ሰላም ሰላም የዴሊ ቤተሰቦች እንደምናላችሁ። ዛሬም ትኩስ ትኩስ ዜናዎችን ይዘን ቀርበናል። ሁሌም እንደምታደርጉት ሁሉ subscribe፣ share፣ like፣ comment በማድረግ ትብብራችሁ አይለየን። የበራሪ መኪኖች ዘመን የትራንስፖርት ወደፊት እጣ ፋንታ እየተቀየረ ነው። ለዓመታት በሳይንስ ልብ ወለድ ፊልሞች ላይ ብቻ ይታዩ የነበሩት የበራሪ መኪኖች አሁን በእውን ዓለም እውን የመሆን ደረጃ ላይ ደርሰዋል ነው የተባለው። በዓለም ዙሪያ ያሉ በርካታ ቴክኖሎጂ ኩባንያዎችና የመኪና አምራቾች የዚህን አዲስ ትራንስፖርት ዘመን በር ለመክፈት ከጊዜ ወደ ጊዜ እየተሻሻሉ ያሉ የኤሌክትሪክ ቋሚ መነሳት እና ማረፊያ eVTOL ተሽከርካሪዎች፣ ብዙ ጊዜ በራሪ መኪኖች እየተባሉ የሚጠሩትን በማምረት ላይ በመሆናቸውን ተመልክቷል። ቻይና በዚህ ዘርፍ ግንባር ቀደም ቀድሞ ሆና እየተጓዘች ነው። እንደ ኤክስቼንጅ ኤርት GS Group ያሉ ኩባንያዎች የመንገድ ላይ የአየር ላይ ጉዞን የማዋሃድ እንጂ የሞዴሎችን እያሳዩ ሲሆን የእነዚህን የግል ትራንስፖርትና የአየር ላይ ታክሲ አገልግሎት ጥልቅ ተስፋ ፈጥረዋል ነው የተባለው። ለምሳሌ ኤክስፔንግ ኤርቶ ሞዴሎች ከ25 እስከ 35 ደቂቃ የሚቆይ የበረራ ጊዜና በአንድ ቻርጅ እስከ 29 ኪሎ ሜትር የሚደርስ የበረራ ርቀት ሊኖራቸው እንደሚችል ነው የተገለጸው። የእነዚህ ፈጠራዎች ዋጋ በአሁኑ ወቅት በአንጻራዊነት ከፍተኛ ሲሆን በአምራችና በሞዴል ይለያያሉ። አሁን ባለው መረጃ መሰረት በራሪ መኪኖች ዋጋ ከ126 እስከ 280 የአሜሪካ ዶላር አካባቢ ሊገመት ይችላል ነው የተባለው። ምንም እንኳን ይህ ዋጋ ለብዙዎቹ ገና ተደራሽ ባይሆንም ቴክኖሎጂው እንደዳበረ ሲመጣ የጅምላ ምርት ሲስፋፋ ዋጋዎቹ ወደፊት ሊቀንሱ እንደሚችሉ ይጠበቃል ነው የተባለው። ቻይና ብቻ ሳትሆን በአሜሪካ፣ በአውሮፓና በሌሎች ዓለም ክፍሎች የሚገኙ ኩባንያዎች የበረራ መኪና ቴክኖሎጂ በማልማት ላይ ናቸው ተብሏል። እንደ ጆይብ አቪዬሽን፣ ኤርች አቪዬሽን እና ሉሉ ያሉ ኩባንያ የራሳቸውን eVTOL ሞዴል እየሞከሩ ሲሆን እያንዳንዳቸው በቅርብ ዓመታት ውስጥ የንግድ አገልግሎት ለመጀመር እቅድ ማውጣታቸውን የተመለከተው። የእነዚህ ተሽከርካሪዎች በዋነኝነት እንደ air taxi ወይም የአየር ላይ የጋራ መጓጓዣ አገልግሎት ለመስጠት ታስቧል መሆኑን ነው የታወቀው። የበራሪ መኪኖቹ በሰፊ አገልግሎት ከመጀመሪያውም በፊት የቁጥጥር ማዕቀፎች ማውጣት፣ አስፈላጊውን መሰረተ ልማት መገንባትና የባትሪ ቴክኖሎጂ ማሻሻል የመሳሰሉት ተግዳሮቶች ቢኖሩም ባለሙያዎቹ ግን የትራፊክ መጨናነቅ ከመቀነስ ባለፈ ለአስቸኳይ ጊዜ አገልግሎት፣ ለእቃ ማጓጓዣ፣ ለዘመናዊ ጉዞ ልምዶችና አዳዲስ አማራጮች በመፍጠር የትራንስፖርት ኢንዱስትሪ የመለወጥ አቅም እንዳላቸው ነው የተነገረው። በሚቀጥለው ጥቂት ዓመታት ውስጥ እነዚህ ፈጠራዎች ከጊዜ ወደ ጊዜ የተለመዱና የከተሞችን ገጽታ አካል የመሆን እድላቸው ከፍተኛ መሆኑን ነው የተመለከተው። ዋሽንግተን ዲሲ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዛሬ ቅዳሜ ጠዋት በሜክሲኮና በአውሮፓ ህብረት ላይ 30% የጉምሩክ ቀረጥ ታሪፍ እንደጣሉ አስታውቋል። ይህም አዲሱ ቀረጥ ከ18 ቀን በኋላ August 1 2025 ጀምሮ ተግባራዊ ይሆናል። ትራምፕ የአሜሪካ ትልቁ የንግድ አጋሮች በሆኑት በሁለቱም አካላት ላይ የቀረጥ ውሳኔ ያስተዋወቁት በትሩዝ ሶሻል ሚዲያ አካውንታቸው ላይ በለጠፉት ደብዳቤ ነው። ለሜክሲኮ ፕሬዝዳንት ክላውዲዮ ሺንባውን በላኩት ደብዳቤ ላይ ሀገሪቱ ወደ አሜሪካ የሚገቡ ህገወጥ ስደተኞች የፌንታኒል ለመግታት እያደረገች ትራምፕ አምነው፣ ሆኖም ሰሜን አሜሪካ አደንዛዥ እጽ ዝውውር መጫወቻ ስፍራ እንዳትሆን ለመከላከል ሀገሪቱ በቂነት እንዳልሰራች ገልጿል። ለአውሮፓ ህብረት በላኩት ደብዳቤ ላይ ደግሞ በህብረቱ እና በአሜሪካ መካከል ያለው ግንኙነት ምንም የጋራ ተጠቃሚነት የሌለው እንደሆነ ፕሬዝዳንቱ ተናግሯል። ከአውሮፓ ህብረት ጋር ያለን የንግድ ግንኙነት ለመለየት ዓመት የፈጀበት ሲሆን በእናንተ ቀረጥና የቀረጥ አልባ ፖሊሲዎች የንግድ እንቅፋቶች የተፈጠሩ የረጅም ጊዜ ትላልቅ እና የሚያቋርጡ የንግድ ጉድለቶች ማስወገድ እንዳለብን ያምናል ሲሉ ነግረዋል። ትራምፕ የአሜሪካ ኢኮኖሚ ለማነቃቃት አጋሮችንም ሆነ ጠላቶችንም እኩል የሚያካትት አዲስ የቀረጥ ጥቃት ማዋጅ በ2024 ምንጭ ዘመቻቸውን መሰረት መሆኑን ገልጿል። ሌሎቹም ሀገር ለ10 ዓመታት አሜሪካን ሲበዘብዙ ቆይቷል የሚል እምነት ያላቸው ሲሆን ይህም ታሪፍ ኢኮኖሚን ያነቃቃል ብሏል። በዚሁም የጋራ ተጠቃሚነት ያጎላል በሚሉ ታሪፍ የትራምፕ ዓለም የንግድ ህጎች እያፈረሱ ተብሏል ይታቻሉ። ለ10 ዓመታት ያህል የአሜሪካ አብዛኞቹ ሌሎች ሀገራት በኡራጓይ በሚታወቁት ውስብስብ ድርድሮች በተቀመጠ የቀረጥ ተመኖች ይተዳደሩ ነበር። ሀገራት የራሳቸውን ቀረጥ ማስቀመጥ ይችሉ ነበር። ነገር ግን በመጣም የተመረጠች ሀገር most favored nation በሚለው አቀራረብ መሰረት ለአንድ ሀገር ከሚጠይቁት በላይ ለሌላ ሀገር ማስከፈል አይችሉም ነበር። በዚህ ደብዳቤዎች የአሜሪካ ፕሬዝዳንት በአሁኑ ወቅት በ24 ሀገራትና በ27 አባል ሀገራት ባሉ የአውሮፓ ህብረት ላይ የታሪፍ ሁኔታዎችን አስቀምጧል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቅርቡ One Big Beautiful Bill የሚል አዋጅ ማውጣታቸው ይታወቃል። አዋጁም በአሜሪካ የተወካዮች ምክር ቤት ባለፈው ሳምንት ጸድቋል። ይህ አዋጅ ካየናቸው ሀሳቦች ውስጥ በሁሉም ሀገራት ላይ ታሪፍ የሚጣል ነው። በዚሁ መሰረት በኢትዮጵያ ላይ 10% ታሪፍ ጥሏል። ስለ ጉዳዩ የተጠየቁት የኢትዮጵያ ንግድ ቀጠና የትስስር ሚኒስቴር ባወጣው ታሪፍ ላይ ከአሜሪካ ለመደራደር ዝግጁነቱ እያደረጉ መሆኑን ገልጸው፣ በሚኒስቴሩ ዓለም አቀፍ ቀጠና ንግድ ትስስር ተጠባባቂ ስራ አስፈጻሚ አቶ ዘሪሁን አበራ ሲናገሩ፣ ይህ 10% ታሪፍ በአሜሪካ ብቻ የሚወሰን አይደለም። ሁለቱም ሀገራት ሰነዳቸውን አቅርበው ድርድር ከተደረገ በኋላ የሚወሰን እንጂ በአንድ የሚጨምር አይደለም ብሏል። በኢትዮጵያ ምርቶች ላይ የምትጥለው የጉምሩክ ቀረጥ ከ0 እስከ 35% መሆኑን የጠቀሱት አቶ ዘሪሁን፣ በዚሁ መሰረት አማካኝ 14.5% አካባቢ መሆኑን አስታውቋል። ሲቀጥሉም አሜሪካ የጣለችው አዲስ ታሪፍ ይህንን አማካኝ መጠን ወደ 10% የሚወርድ ነው። በመሆኑም እያንዳንዱ ምርት ተለይቶ የኢትዮጵያን ጥቅም የሚያስከብር ታሪፍ እንዲወስን ስትራቴጂካዊ ድርድር ያደርጋል ብሏል። ይህንን የሚመለከተው ሰነድ ተዘጋጅቶ በውጭ ጉዳይ በኩል ለአሜሪካ የሚላክ የጠቀሱን አቶ ዘሪሁን፣ ድርድር መቼም እንደሚጀምር ግን የታወቀ ነገር እንደሌለ አስታውቋል። ግብጽ እና ቻይና ጋዛን እንደገና ለመገንባት ዓለም አቀፍ ጥረት እንዲያደርጉ ጠየቁ። ጥያቄው የቀረበው የግብጽ ፕሬዝዳንት አብዱልፈታህ አልሲሲ የቻይናው ጠቅላይ ሚኒስትር ሊ ኪያንግ የግብጽ አቻቸውን የጠቅላይ ሚኒስትሩ ሙስጠፋ ማድቡሊ በተገኙበት ትናንትናው ዕለት መሆኑን የካይሮ መንግስት መግለጫ አስታውቋል። ሁለቱም ወገኖች የተኩስ አቁም ስምምነት ላይ የመድረስ፣ ሰብአዊ እርዳታ በአፋጣኙ መድረስ ማረጋገጥና ለፍልስጤም ጉዳይ ፍትሐዊና አጠቃላይ መፍትሄ ላይ መድረስ አስፈላጊ መሆኑን አስምረውበታል። ከፍተኛ ባለስልጣኑም ጋዛን መልሶ ለመገንባት ዓላማ ያለው በአረብ የተጀመረው ፕሮጀክት ተግባራዊ ለማድረግ ዓለም አቀፍ ድጋፍ ማሰባሰብ አስፈላጊ መሆኑን ገልጿል። መሪዎች መጋቢት 4 በካይሮ በተካሄደው የአረብ ሀገራት የመሪዎች ጉባኤ ላይ የጸደቀው የጋዛ መልሶ ግንባታ እቅድ ተግባራዊ ለማድረግ ዓለም አቀፍ በአስቸኳይ መደራጀት አለበት ብለዋል። እቅዱ በ6 ወር የሽግግር ጊዜ ውስጥ የጋዛን ሰርጥ ለማስተዳደር የጋዛ አስተዳደር ኮሚቴ ማቋቋሙን ይጠይቃል። አካባቢው ላይ ያሉ ገበሬዎች ተነስተው የሚሰፍሩበት ቦታ ግንባታ በሰፊው እየተከናወነው መስከረም ውስጥ ለማጠናቀቅ እየሰራን ነው። የኢትዮጵያ አየር መንገድ። የኢትዮጵያ አየር መንገድ በቢሾፍቱ አቡሴራ አካባቢ አዲስ የሚያስገነባው ግዙፍ ዓለም አቀፍ አውሮፕላን ማረፊያ 2500 አባወራዎች እንደሚነሱ መግለጹ ይታወሳል። 3500 ሄክታር መሬት ላይ የሚያርፈው አዲሱ የአየር ማረፊያ ስራ የቅድመ ዝግጅት ስራዎች እየተከናወኑ መሆኑን አየር መንገዱ አስታውቋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በአሁኑ ሰዓት ለ2500 አባወራዎች መኖሪያ ቤታቸው እየተገነባ መሆኑን እና በመስከረም ወር ለማስረከብ እንቅስቃሴ እየተደረገ መሆኑን ገልጿል። የኢትዮጵያ አየር መንገድ ግሩፕ ስራ አስፈጻሚ አቶ መስፍን ጣሰው ስለ አዲሱ አየር መንገድ በሀገር ውስጥ ያሉ መዳረሻዎችን ለማስፋት እየተሰራ ስላለው ስራ በዝርዝር ተናግሯል። የአካባቢው ላይ ያሉ ገበሬዎች ተነስተው የሚሰፍሩበት ቦታ ግንባታ በሰፊው እየተከናወነ ነው። መስከረም ውስጥ ለማጠናቀቅ እየሰራን ነው። እንደተጠናቀቀ ወደ ተሰራላቸው ዘመናዊ መኖሪያ ቤት ይዘዋወራል። ስራቸው በአዲስ መልክ ይጀምራሉ። ቦታውን ሲለቁልን የግንባታ ስራ እንጀምራለን። የአየር መንገዱን ዲዛይን በብዙ advance አድርጎ እየቆራረጥን በቅደም ተከተል የምንሰራው የመጀመሪያ ዙር ስራ ህዳር ውስጥ ለመጀመር እቅድ ይዘናል። የሀገር ውስጥ በረራ ለማስፋት፣ የአገልግሎት ጥራት ከፍ ለማድረግ የኢትዮጵያ አየር መንገድ ባለፉት ጥቂት ዓመታት በርካታ ስራ ሲሰራ ቆይቷል። ከስራዎቹ መሃል ዛሬ ላይ ያሉት አውሮፕላን ጣቢያዎች ማሻሻልና የአውሮፕላን መንደርደሪያ ጥሩ ካልሆነ እሱን በአዲስ መልክ መስራት፣ መንገደኞች የሚስተናገዱባቸው ተርሚናሎች አንዳንዶች ደረጃ ያልጠበቁና አሮጌ ወይም በቆርቆሮ የተሰሩ ነበሩ። እሱን እያፈረስን በዘመናዊ መንገድ እየሰራን ነው። ሁሉንም በአንድ ጊዜ ስለማይቻል በቅደም ተከተል ነው የምንሰራው። ባለፈው አንድ ዓመት ውስጥ ብቻ እንደ ጎዴ፣ ጂንካ ያሉ ሶስት ተርሚናሎች ሰርተን ላይ አውለናል። አገልግሎትም ለማስፋት አዳዲስ ኤርፖርቶች በመስራት ላይ እንገኛለን። በአሁኑ ሰዓት ስድስት ተርሚናል እየተሰሩ ይገኛል። አንዳንዶቹ ለምርቃት ደርሰዋል። ለምሳሌ የያቤሎ መንደርደሪያ አልቋል። በ2 ወር ውስጥ በረራ እንጀምራለን። እሱም 23ኛ ሀገር ውስጥ መዳረሻ ይሆናል ማለት ገልጿል። ነገሌ ቦረና፣ መቱ፣ ሚዛን አማን፣ ደብረ ማርቆስ በመገንባት ላይ ናቸው። በሚመጡትም ወራትም ይጠቃልላሉ ተብሎ ይጠበቃል። 260 ሰዎች ሕይወት የቀጠፈው የህንድ አውሮፕላን አደጋ መንስኤ ይፋ ተደረገ። የህንድ አውሮፕላን አደጋ መርማሪ ቢሮ ኃላፊ በ260 ሰዎች ሕይወት የተቀጠፈው የአውሮፕላን አደጋ መንስኤ ይፋ አደረጉ። የህንድ አውሮፕላን አደጋ መመርማሪ ቢሮ ባለፈው ወር 260 ሰዎች ሕይወት የቀጠፈው የህንድ አውሮፕላን አደጋ ለአውሮፕላን የሚቀርበው ነዳጅ በመቋረጡ ምክንያት የተፈጠረ ነው ገልጿል። ወደ ለንደን እያመራ የነበረው አውሮፕላን በአህመዳባድ የአየር ማረፊያ ካመሸ ብዙም ሳይቀር ወደ ምድር ተመልሶ መከስከሱ ከአንድ ተሳፋሪ በስተቀር ሁሉም ተሳፋሪዎች ሕይወታቸው ማለፉ ይታወቃል። የህንድ አውሮፕላን አደጋ ምርመራ ቢሮ ባደረገው ሪፖርት መሰረት ቦይንግ 787 ድሪም ላይነር የበረራ ክፍል ውስጥ ያሉት ነዳጅ የመቆጣጠሪያ ማብሪያ ማጥፊያ fuel control switch በመቀየራቸው ለአውሮፕላኑ ሞተር የነዳጅ አቅርቦት እንዲቋረጥ አመልክቷል። መርማሪዎቹ ከአውሮፕላን ጥቁር ሳጥን መቅጃ 49 ሰዓት የበረራ መረጃ ማግኘት የቻሉ ሲሆን፣ በዚህም መረጃ ከመሪው አብራሪዎች አንዱ ሌላው ለምን እንዳጠፋው ሲጠየቅ አላጠፋሁትም የሚል መልስ ሲሰጥ ተሰምቷል። ቀደም ሲል ባለሙያዎቹ የአዕዋፋት ግጭት ለአደጋው መንስኤ ሊሆን ይችላል ብሎ ገምቶ የነበረ ቢሆንም፣ ሪፖርቱ ግን በአውሮፕላኑ የበረራ መንገድ አካባቢ ምንም አይነት ጉልህ የአዕዋፍ እንቅስቃሴ እንዳልታየ አመልክቷል። ሪፖርቱ በአውሮፕላኑ ወይም በሞተሮች ላይ ምንም አይነት ትልቅ ስህተት እንዳልተገኘ ያመለከተው ሲሆን፣ ትኩረቱ በአብራሪዎች ድርጊት ላይ ያተኮረ ይመስል ነው ሲል ቢቢሲ ዘግቧል። የሚገኘው የአሜሪካ ጦር ሰፈር በኢራን መመታቱን ፔንታጎን አረጋገጠ። በኳታር የሚገኘው ትልቁ የአሜሪካ ጦር ሰፈር በኢራን ሚሳኤል መመታቱን ፔንታጎን አረጋግጧል። በመካከለኛው ምስራቅ ትልቁና ለአሜሪካ ጦር ኃይል ቁልፍ በሆነው በኳታር አየር ጦር ሰፈር ላይ ያደረሰው የኢራን ጥቃት አሜሪካዎች ለደህንነት የጠበቀ ግንኙነት የሚጠብቃቸው የጆን ዴሲ ጉልላት መኖሪያ ቤት መስሪያ መመታቱን አረጋግጧል ሲል አሶሲየትድ ፕሬስ ዘግቧል። የፔንታጎን ቃል አቀባይ ሴን ፐርል የኢራን ባላስቲክ ሚሳኤል ጉልላት መምታቱን አምነው፣ ቃል አቀባዩ ፓርል በሰጡት መግለጫ የኢራን ባላስቲክ ሚሳኤል በሰኔ 23ቱ ጥቃት በአል ኡዴይድ ላይ ተጽዕኖ በማሳደሩ መሰረት ላይ ባሉ መሳሪያዎች መዋቅሮች ላይ ጉዳት ደርሷል ነው ያሉት። በኳታር ስለ ጉዳቱ አስተያየት ለቀረበበት ጥያቄዎች ምላሽ አልሰጠችም። June 23 2025 ጥቃት የመከላከያ ዲፓርትመንት ማንኛውም ጉዳት አምኖ ሲቀበል የመጀመሪያው ነው ብሏል ዘገባው። የኢራንን የበቀል እርምጃ ከወሰደች በኋላ በፍጥነት በአሜሪካ ፕሬዚዳንት ዶናልድ ትራምፕ 12 ቀን የኢራንና የእስራኤል ጦርነት እንዲቆም አድርጓል ብሏል አሶሲየትድ ፕሬስ። ለጆታ ክብር ሲባል 20 ቁጥር ካሁን በኋላ ለሌሎች ተጫዋች አይለብሱትም። የሊቨርፑል እግር ኳስ ክለብ ለጆታ ክብር ሲባል 20 ቁጥር ካሁን በኋላ ሌላ ተጫዋች እንደማይለብሰውና እንደሚሰቅል የሊቨርፑል እግር ኳስ ክለብ በይፋ ማህበራዊ ሚዲያ አስታውቋል። ክለቡ የጆታ ማሊያ መስቀሉን ሲያሳውቅ post ያደረገበት መንገድና ስርዓቱ ለተጫዋቾቹ ያላቸውን ክብር በሚገባ ግልጽ አድርጓል። ቀያዮቹ የውሳኔ የወሰዱት ከጆታ ሚስት ሩት ካርዶ ጋር ቤተሰቡ ጋር በመከባበር ሲሆን፣ ይህንን የፖርቹጋል international ተጫዋች ለዘላለም የሊቨርፑል 20 ቁጥር ይሆናል በማለት ነው። ሊቨርፑል መግለጫውን የሴቶች ቡድንና በመላው አካዳሚ ጨምሮ በሁሉም ደረጃ የዲያጎ ክብርና መታሰቢያ ቁጥር ይሰቀላል ብሏል። ተጫዋቹ ላለፉት 5 ዓመት ለቀያዮች በሜዳ ላይ ላስመዘገበው ስኬት፣ ላደረገው የማይለካ አስተዋጽኦ ብቻ ሳይሆን በቡድን አጋሮቹ፣ ባልደረቦቹና ደጋፊዎቹ ያሳደረው ከፍተኛ ተጽዕኖና ከእነሱ ጋር የገነባው ሰላማዊ ግንኙነት እውቅና የሚሰጠው እርምጃ እንደሆነ አክሎም ገልጿል። ጆታ በ2020 ከወልቭስ ሊቨርፑል የተቀላቀለ ሲሆን በክለቡ 180 ጨዋታዎችና 65 ጎሎችን አስቆጥሯል። አስፈላጊ ከሆነ በቀጠናው ያሉ የአሜሪካ የጦር ሰፈሮችን እጃችን መድረስ ይችላል። የኢራን ጠቅላይ መሪ አይቶላ አሊ ካሜኒ። አስፈላጊ ከሆነ በመካከለኛው ምስራቅ የሚገኙ የአሜሪካ ወታደራዊ ሰፈሮች እንደገና ሊመቱ ይችላሉ ሲሉ የኢራን ጠቅላይ ሚኒስትር አይቶላ አሊ ካሜኒ ገለጹ። በኳታር የሚገኘው አልአይዳ የአሜሪካ ጦር ሰፈር ላይ ተደጋጋሚ ጥቃት ሊደርስ እንደሚችልና አስፈላጊ ከሆነ በመካከለኛው ምስራቅ በሚገኙ የአሜሪካ ወታደራዊ ሰፈሮች እንደገና ጥቃት ሊሰነዘር እንደሚችል ጠቅላይ ሚኒስትሩ ተናግሯል። ባለፈው ወር በዩናይትድ ስቴትስ በኢራን ኒውክሌር ቦታዎች ላይ ላደረሰችው ጥቃት ምላሽ ለመስጠት በአካባቢው ትልቁ የአሜሪካ ጦር ሰፈር ላይ ያደረሰው የባላስቲክ ሚሳይል ጥቃት የጠቀሱት ካሚኒ በቀጠናው ውስጥ አስፈላጊ የሆኑ የአሜሪካ ጣቢያዎች መድረስ እንችላለን ብለዋል። ኢትዮጵያ መከላከያ ዩኒቨርሲቲ ተማሪዎች እያስመረቀ ይገኛል። ቢሾፍቱ የሚገኘው የኢትዮጵያ መከላከያ ዩኒቨርሲቲ በተለያዩ ትምህርት መስኮች ያሰለጠናቸውን ተማሪዎች በዛሬው ዕለት እያስመረቀ ይገኛል። በምርቃቱ ስነ ስርዓት የኢትዮጵያ መከላከያ ሚኒስትር ኢንጂነር አይሻ መሐመድ፣ የጤና ሚኒስትር ዴኤታ፣ የዩኒቨርሲቲ ቦርድ ምክትል ሰብሳቢ ዶክተር ደረጀ ዱጉማ፣ የኢትዮጵያ መከላከያ ዩኒቨርሲቲ ፕሬዚዳንት ብርጋዴር ጀነራል ከበደ ረጋሳና የመከላከያ ሚኒስቴር ከፍተኛ አመራሮች፣ መኮንኖች እንዲሁም የተለያዩ ሀገር ወታደራዊ አታሼና የተመራቂ ቤተሰቦች ተገኝተዋል። ዩኒቨርሲቲው ዛሬ ዕለት የሚያስመርቃቸው ተማሪዎች ትውልደ ኢትዮጵያና ከሌሎች ጎረቤት ሀገራት የመጡ እንደሚገኙበት ገልጿል። ተመራቂዎቹ ትምህርት በምህንድስና፣ በጤናውና በሀብት አስተዳደር ዘርፍ በመጀመሪያውና የሁለተኛ ዲግሪ መርሃ ግብር እየተከታተሉ ናቸው። የአዲስ አበባ ከተማ የ2018 በጀት 350.13 ቢሊዮን ብር ሆኖ ጸደቀ። የአዲስ አበባ ከተማ በ2018 በጀት 350.13 ቢሊዮን ብር ሆኖ ጸደቀ። ሶስተኛው የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ እየተካሄደ ይገኛል። ምክር ቤቱም በአዲስ አበባ ከተማ አስተዳደር የ2018 በጀት ላይ የተወያዩ አጠቃላይ በጀቱ 350.13 ቢሊዮን ብር ሆኖ ሙሉ በሙሉ ጸድቋል። የ2018 በጀት ዓመት በ2017 በጀት ዓመት ከጸደቀ የውጭው በጀት አንጻር የ45.1% ብልጫ ያለው መሆኑ ተገልጿል። ከበጀቱ ውስጥ 246.8 ቢሊዮን ብር ለካፒታል ወጪ፣ 91.8 ቢሊዮን ብር ደግሞ ለመደበኛ ወጪና ለ12 ቢሊዮን ብር ለመጠባበቂያ የተመደበ መሆኑን፣ የተመደበውን በጀት በአግባቡና ቆጥቦ በመጠቀም ለታለመለት ዓላማ መዋል ይገባል ነው የተባለው።
የፒኬ አሸባሪ ቡድን ትጥቅ መፍታት ለታላቋ ቱርኪ ጎህ የቀደደ ነው። ፕሬዚዳንት ኤርዶጋን። የፒኬ አሸባሪ ቡድን ትጥቅ መፍታት ለታላቁ ቱርኪ አዲስ ምዕራፍ የከፈተ ጎህ ነው ሲሉ ፕሬዚዳንት ኤርዶጋን ገልጿል። የቱርክ ፕሬዚዳንት ሬሴፕ ጣይብ ኤርዶጋን የፒኬ አሸባሪ ቡድን ትጥቅ መፍታት ታሪክ የለወጠ ምዕራፍ መሆኑን ገልጿል። ይህም የ86 ሚሊዮን ዜጎች ድል መሆኑን ጠቅሰው ቱርኪ ወደ አዲስ የአንድነትና ጥንካሬ ምዕራፍ እየገባች መሆኑን አስታውቋል። ኤርዶጋን በአንካራ የፍትህና የልማት ኤኬ ፓርቲ 32ኛ የምክክር ስብሰባ ላይ የታሪክ አዲስ ምዕራፍ መሆኑን ገልጸው ለታላቅና ጠንካራ የቱርኪ በሮች ሙሉ በሙሉ ተከፍተዋል ብሏል። የሽብር ቡድኑ ጦር መሳሪያ ለመጣል መወሰኑና ለተርኪ ድል ከመሆኑም በላይ ቱርኮች፣ ኩርዶች እና አረቦች ያለው ሁሉም አሸናፊ መሆናቸውን ገልጸው ሲል ዘገባው አናዶል ዘግቧል። ቡድኑ በትናንትናው ዕለት ትጥቅ ትግሉን ማቆሙን በማስታወቅ የታጠቁ መሳሪያቸውን ማቃጠል መጀመራቸውን ይታወቃል። አግባብነት ያለው ዶክመንት የሌላቸው የውጭ ሀገር ዜጎች የኢትዮጵያን ለቀው እንዲወጡ የውጭ ጉዳይ ሚኒስቴር አሳሰበ። የውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው በሰጡት ጋዜጣዊ መግለጫ በኢትዮጵያ ውስጥ የሚገኙ የውጭ ሀገር ዜጎች ጊዜው ያለፈበት ወይንም ሀሰተኛ ቪዛ ይዘው ከተገኙ በኢሚግሬሽን ሕግ መሰረት ከሕግ ተጠያቂነት እንደሚሆኑ አሳስበዋል። ሲናገሩም አግባብነት ያለው የመኖሪያ ፈቃድ የሌላቸው የውጭ ሀገር ዜጎች መንግስት ከዚህ በኋላ አይታገስም፣ ፈቃድ ወደ ቪዛ ሳይኖራቸው የተገኙ የውጭ ሀገር ዜጎች በሕጉ ተጠያቂ ይሆናል በማለት ማስጠንቀቂያ ሰጥቷል። ይህ በእንዲህ እንዳለ ቃል አቀባዩ ወደ አሜሪካ የሚጓዙ ኢትዮጵያውያን አዲስ የወጣውን የቪዛ ፖሊሲ እንዲያከብሩና ከተፈቀደላቸው ጊዜ ውጪ ከመቆየት እንዲቆጠቡ አሳስበዋል። ጨምሮም በአሜሪካ ኤምባሲ ቪዛ በሚጠይቁበት ወቅት ከመንግስት ተቋማት ጋር የተረጋገጠ ሰነድ እንዲያቀርቡ አስጠንቅቋል። Subscribe፣ share፣ like፣ comment በማድረግ ትብብራችሁ አይለየን።